ስራ ታገኛላችሁ። ገብቷችኋል? ከዚህ በኋላ ግን ሳይንት እርዳታ comment ላይ የገባችሁ ሳይንት እንደዚህ አድርጉልኝ፣ ዋትሳፕ እንደዚህ ስልክ ማንሳት አልቻልኩም። ወደ ኢትዮጵያ ልሄድ ስል እንደው የዛን ጊዜ ትንሽ busy ስለሆንኩ ነው እንጂ ስልክ አሁን እዚህ ጋር ገብቼ ማሴንጀር ከዘጋሁኝ ወደ 7 ወር ሆነኝ። እንደ ማንኛውም ሰው ማለት ነው። እንደ ማንኛውም ሰው text አድርጌ ከሰው ጋር ማውራት እፈልጋለሁ። አልቻልኩም። ከፈት ላድርገው ሳይንትዬ፣ ደሜዋ፣ ሆዴዋ፣ የኔ አማራ፣ የኔ ጎንደር፣ ኧረ እባክሽ አረዳም ካሁን በኋላ ራስሽን ችለሽ እንትን በይ። እግዚአብሔርን ነው የምላችሁ። የኢትዮጵያን ሕዝብ ነው መርዳት ካለብኝ ከዚህ በኋላ ምረዳው። እናንተማ ከኔ እኩል ተሰዳችሁ እዚህ እየሰራችሁ ነው። ነገ የሆነ ነገር ባጠፋባችሁ እዛ ላይ ልሰቅሉኝ ነው። ገብቷችኋል? ከዚህ በኋላ እርዳታ ሳይንት በምንም በኩል በቃ wallet ኤን ሰቅያለሁ። ከዚህ በኋላ እርዳታ የሚባል እንዳትጠይቁኝ ለማንም ሰው። ለመዳብ ቅመሞች ለመጨረሻ ጊዜ ሳራ ቤት ገብቼ እርዳታ አካሂዳለሁ። ከዛ በኋላ አልሰጥም፣ በቃ አልሰጥም፣ ለማንም ማለት ነው አልሰጥም። እንዴ ሰው እንዳቅሙ የሆነ ነገር ይሰጣል። ሰው እንዳቅሙ የሆነ ነገር ስትታመሙ ለሰው ትደርሳላችሁ። It's normal። ካለኝ እኔ እህቴ ከሌላት ባካፍላት ምንም አይደለም። በሬ ድረስ ትመጣላችሁ። በሬ ድረስ የመኪና መውጫውን ታውቁታላችሁ፣ የፊት ለፊቱን ታውቁታላችሁ። ማን ነው ይሄን የሚነግራችሁ? የገዛ ጓደኞቼ ቤቴ በግብዣ በአንዳንድ በኩል የምትመጡ በስራ የሚያገናኘን ልጆች አላችሁ። እናንተ ናችሁ የምትነግሩት። መኪናዋ ካለች ሳይንት አለች ማለት ነው። አንዳንዴም ልትወጣ ትችላለች። በፊት ለፊቱ በ parking ከሌለች ሰው ሁለቱንም በር እንግዲህ የውስጥ አዋቂ ነው እንጂ ለእናንተ የሚነግራችሁ። በጣም ነው የገረመኝ። ኪዳነ ምሕረትን ነው የምላችሁ። በጣም ይሄን ያህል ህይወት የሚለውጥ ገንዘብ ረድቼ አይደለም እንደዚህ የምላችሁ፣ sorry። ግን በቃ እንትን ቀይ መስመር ታለፈ። ቀይ መስመር ስሩ። ከባድም ስራ ቢሆን ገብታችሁ ስሩ። ወንዶች ሴቶችስ በፊት ለፊት እየመጣችሁ ነው። ወንዶች፣ ወንድ ልጅ ደግሞ ብር ሲጠይቅ በጣም ነው የሚያስጠላው። ወንድ ልጅ ሰርቆ ሲያመጣ ነው ወንድ የሚባለው። ከሌለው ሰርቆ ሲያመጣ ነው እንጂ ወደ ሴት መጥቶ ብድር ገንዘብ ሲል በጣም ነው የሚያስጠላው። አንድ ሰው ከዚህ በኋላ ወደ እኔ ገንዘብ ብሎ ከመጣ እግዚአብሔርን የዱባይ ፖሊስ 99 ነው የምደውለው። ሳይንት ገንዘብ ይበሉኝ ውጭ ላይ በሬስቶራንት እንደ ልቤ መግባት እችላለሁ ካሁን በኋላ። አንዲት ሰው መጠሽ ግን ሳይንት ተቸገርኩኝ፣ ሳይንት እንደዚህ የሆነ ነገር ካልኩኝ ቀጥታ 99 ደውዬ ፖሊስ ነው የምጠራው። ከዚህ በኋላ እንደ ልቤ መውጣት ፈልጋለሁኝ። ለአንዴና ለመጨረሻ ጊዜ ሳርዬ ቤት ገብቼ እርዳታውን ለመዳብ ቅመሞች ይሄ ግዴታዬ ስለሆንኩኝ ስለሆነ በእውነት ነው የምላችሁ። ምክንያቱም እነዚህ ልጆች ወረቀት ስለሌላቸው ብዙ ችግሮች የደረሰባቸው የማየው ነገር ስለሆነ ይሄ ደግሞ እንትን የምህረት አዋጅ በየ6 ዓመቱ ነው የሚመጣው። ይሄ ነገር እንዳያልፋቸው እንኳን እኔ አብሬያችሁ እዚህ ሀገር የኖርኩኝ ሌላውም ሰው የዛን ጊዜ እነዚህ ልጆች መርዳት አለብን። ከዛ በኋላ ግን ቀብረር ብዬ ነው የምኖረው። በቃ ቀብረር ብዬ የሆነ ነገር ይሁን ጭንቀቴ እንትን ለማለት በቃ ለመርዳት ሩጫዬ። ከዛስ አንደኛዋ ለአንደኛዋ ከረዳኋት እድልሽን ሞክሬ የሆነች ልጅ አለች። Hi ደሜዋ አለች። ደሜዋ ነው ደግሞ ሲጀምሩ ምንድን ነው እላታለሁ። እንዲህ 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 ተቸግሬ ቆንጆዬ እረዳሻለሁ፣ ግን ይሄን ቁጥር ማን ሰጠኝ ስላት እድልሽን ሞክሪ ብላ ጓደኛ የሰጠኝ ነው አሉ። እድልሽን ሞክሪ የተባባሉ እየመጡ ነው። እድላችሁን ወጋሁት። ጸበል ይዤ መጥቻለሁ። እንዲህ የምትቀባበሉት ቁጥሬ ጸበል ይዤባችሁ መጥቻለሁ። እንዳትመጡብኝ፣ አንዳችሁ እንዳትመጡ ወደ ቤቴ። እንደውም እግዚአብሔር ነው ካላችሁ ወደ ኢትዮጵያ ላኩ። ለተቸገረ ጎረቤቶቻችሁ ከዚህ በፊት እንደው ደህና ናቸው ኑሯቸው ሀብታም ናቸው የምትሏቸው ሰዎች ዛሬ ቸግሯቸዋል። እነሱ እርዱ። ወደ ሀገር የካንሰር በሽተኞች አሉ፣ dialysis የሚያደርጉ አሉ። በቀን እንደው አንድ የማይበሉ ሰዎችም አሉ፣ የተራቡ አሉ። እነሱም ብንረዳስ? እግዚአብሔርን ነው የምላችሁ። መቼም ኢጃዛ ቤት ሰው ተቀምጦ በጀማ እየኖራችሁ አንዷ እየበላች መቼም አንዷን ሳታበላ ጸጥ አትልም።
ላይ እንካፈላለን። እዛ ያሉት ያሳዝናሉ። ቤታቸው ፈርሶባቸው ልጆች ይዘው እናት፣ ኧረ በስመ አብ ወልድ፣ ሄዳችሁ እዩት ስሜቱ እንዴት እንደሆነ እናንተ እንትን ትላላችሁ። ስለዚህ አንዲት ሰው ከዚህ በኋላ ሳይንት እርጂን ብትኝ ብዬ ነው የምጮኸው። አንድ ሰው፣ አንድ ሰው። እስኪ አንድ እድለኛ አንድ ሰው ዝም ብዬ አስገባለሁ። ጥያቄ ካለ። ገብርኤላ፣ what happened? አንድ ሰው
እንኳን ሰላም መጣሽ ልልሽ ነው። ምንም ጥያቄ የለኝም።
Thank you በጣም በጣም እንትን ብዬ ነው ተናድጄ በጣም እንትን እያልኩ ነው። እግዚአብሔርን።
ታስታውቂያለሽ። አይ ለዛሬ እንደውም ቃላቶችሽ እያሳቁኝ ነበር። አማርኛ
ሰው እየተላከብኝ ነው። እግዚአብሔርን እምልሽ።
ይደብራል። አይ እንዳልሽው የምር እንዳልሽው አሁን ጠንክረሽ ሰርተ ይህንን አጋጣሚ አሁን የባሱ ልጆች አሉ። እርዳታ ማያስፈልጋችሁ ልጆች፣ ኢትዮጵያ ብር ያላችሁ ልጆች አትግቡ በዚህ እርዳታ ላይ። ግን ብዙ ልጆች አሉ ኢትዮጵያ ምንም የሌላቸው እዚህ ረጅም ጊዜ ስራ የፈቱ ልጆች እድለኞች ይጠቀሙበት። አሁን እንደኛ አይነቱ ስራ ላይ ያለ ሰው የምር ነው የምልሽ። እኔ እንደውም ከኢትዮጵያ ብር ልኮ ምናምን የመጀመሪያ ጊዜ አፉ እንደወጣ አንቺ ስትይ ነው ያስታወስሽኝ። ጭራሽ ትዝ አላለኝም። የሚገርምሽ ነገር እና ያ አሪፍ እድል ነው። አሁን ኢትዮጵያ ያለሽን ሳንቲም ሰተሽ እዚህ ድርሃም ተቀብለሽ ማስተካከል የሌሎችን አሁን ለሌላቸው ብዙ በሽተኞች አሉ። 6 ወር 5 ወር የተቀመጡ ልጆች አሉ። እነሱ ይረዱበት። እኛ የምንችለው ደግሞ ብራችንን በመቀየር እድሉን እንጠቀም። እማትችሉ ደግሞ ሂዊ ስማርት እንዳለችው በ2 ወር ቪዛ ተሰርቶ ኦማን መውጣት ይቻላል ተብሏል። ድርስ ምልስ ብቻ ማለት ነው። ገብቶሻል። 2 ወር ድረስ በእንትን ይሉና ቀስ ብለው ስራ መፈለግ ይችላሉ። አሁን ላይ የሚያሰራልን የለም።
መለወጥ ይቻላል በ visit ቪዛ ማለት ነው።
ሳይንቲ ግን መውጣት አለባቸው ግዴታ። አሁን እኛ በአፉታ አሁን ይሄ ቆንጆ እድል ነው። 1200 ይሁን 1400 ድራም ከፍለሽ ኦማን ትደርሻለሽ። በዛው አየር ነው የምትመለሹ። እንግልትም ምንም የለውም። የአንድ ሰዓት በረራ ናት። አሁን ይሄ ራሱ አሪፍ እድል ነው ለተጨናነቀ ሰው፣ እጁ ላይ ብር ለሌለው ሰው። 2 ወር አለሽ። በ2 ወሩ ተሯሩጦ ስፖንሰር መፈለግ ሟጥኖች ቤት ቢሆንም በኮንትራት ህገ ወጥ ከመሆን ህጋዊ ሆነሽ እውነት ይሄ እድል አይገኝም። እውነት ለመናገር እግዚአብሔር ነው ያመጣለን። ሁላችንም እንጠቀምበት። እህታችን ልክ ነሽ እንዲህ ብትማረሪ ማርያምን።
አዎ እግዚአብሔርን እምልሽ በጣም።
አይ ልክ ነሽ፣ ያማርራል ማለት ጤነኛ ሆነን በዚህ ደረጃ
አንዴ ታግዣለሽ፣ ሁለተኛ እንደገና በዛው ቁጥር ሳይንት እባክሽ ተቸግሬ ብላ እዚህ ጋር አውርቻት ቁጥሯን ይዤ እስኪ አቅሜ እንትን ልበል ብዬ ማለት ነው። ዋትሳፕ ላይ ስገባ ከዚህ በፊት የረዳኋቸው receipt የላኩላቸው ደግመው ያስደነግጥ።
አሁን አንዳንዶቻችሁ ስራ ፈታችሁ የተቀመጣችሁ የተመዘገባችሁ፣ አሁን ሂክማ ባለፈውም እያለች ነበር፣ የተመዘገባችሁ አላችሁ፣ እስከ በማስረጃው እድላችሁን ትሞክራላችሁ። እግዚአብሔር እድሉ የረዳው ሰው ይሰራለታል። ያው ሰውም ደግሞ የሚችለውን ነው። ገብቶቻል። አሁን ደግሞ እንደኛ ስራ ላይ ያላችሁ ልጆች ደግሞ እዛ እድል ውስጥ እዛ ጭንቅንቅ ውስጥ አትግቡባቸው፣ የሌላቸው ይጠቀሙበት እና አንቺን ብትማረሪ ልክ ነሽ። ምክንያቱም እኛ እዚህ አሁን አንዳንድ ጊዜ እኔም ኢጃዛ ቤት አውቀዋለሁ። ገብቶሻል። ልጅ ያለበት ቤት አንገባም። አሁን እኔ አብዛኛውን ጊዜ ነው የምነግርሽ፣ እግዚአብሔር ይመስገን እኔ እንደዚህ አይነት ከጠፋው በ13 ቀኔ ነው ስራ ያገኘሁት። እውነት ለመናገር ነው የምነግርሽ ያለሁት። ያው የልጅ እናት ስትሆኚ ኃላፊነትሽን እዚህ ስትመጪ መርሳት የለብሽም። አሁን አንዳንዶቹ ስራ እንፈልጋለን ይሉኛል። እሺ ብዬ በሴትዬ ጓደኞች እፈልጋለሁ አመጣለሁ። ልጅ ያለበት ቤት አንገባም። እንደዚህ የሆነ ገብቶሻል አይደለ? እዛ መቀመጡን መተኛቱን ስትለምጂ የሆነ adapt ታደርጊያለሽ መሰለኝ። ስለዚህ አንዳንዶቻችሁ ስራ አትምረጡ። የምሬ ነው። የሆነ አሁን 3 አመቴ ነው እዚህ ቤት ኮንትራት ብሆን ጨርሼላት ነበረ። ኮንትራት አይደለሁም ግን ጨርሼ ነበር። ስለዚህ ስራ ባለመምረጥ ከህገ ወጥነት በየትኛውም መንገድ ህጋዊ ሆኑ። የምሬ ነው የምላችሁ ያሉት እግዚአብሔርን። እና ዛሬ አሁን ሂዊ የሚያውቅ ሰው አስገብታ ነው ስትጠይቅ የነበረ እንትን ስትል የነበረ። ይሄ ራሱ አሪፍ እድል ነው።
እዚህ ሁነሽ cancel ከምትደረጊ 1700 ድራም የኢትዮጵያ ብር ተበድረውም ቢሆን ከኢትዮጵያ በዚህ ቀይረሽ ወጥቶ መመለስ፣ በ2 ወሯ ኮንትራት ፈልገሽም መግባት፣ እንደዛ ማድረጉ መልካም ነው። ሳይንትዬ ተረጋጊ እና እርዳታም ሲበዛ ይሰለቻል። እህቴ ልክ ነሽ ማለት ልክ ነው። እርዳታ በጣም ነው። አንደኛ እኛ በሽተኛ አይደለንም፣ ገብቶሻል። አንዳንድ በሽተኞች እየገቡ ነው ያሉት
እዚህ ጋር ማለት ነው። የምህረት አዋጁ ወጥቶ ለእነሱ እሺ ጊዜና ወቅት እንትን ይባላል ተብሏል። ከዛ ውጭ ደግሞ የሚጠይቁሽ order አቋቁሚ፣ እንደዚህ ስሪልኝ፣ እንደዚህ ግዥልኝ፣ እንደዚህ እንትን በይ እንዴ በጣም ነው። አሁን SIM card ልለውጥ ነው ለተወሰነ ጊዜ እግዚአብሔርን።
የስራ ስልክ ካልሆነብሽ፣ የስራ የሚያገናኝሽ ነገር ካልሆነ፣ ከኢሜይልሽ ጋር ከምናምን ጋር የተገናኘ ካልሆነ ቀይሪው። ማለት ማንም ሰው ሰላም መሆን ነው የሚፈልገው። ገብቶሻል አባባል። በዛ ላይ አፋችን ባለጌ ነን እኛ፣ ማለት የሚረዳን ሰው እንኳን respect የለንም። የእውነት የእውነት በጣም ማለት በጣም ባለጌዎች ነን። የሚረዳን ሰው እንኳን respect የለንም። አንድ ሰው እኔ አሁን እንደ ቃል ብጠይቅኝ አንድ ሰው ማገዝ አልችልም፣ ግን ሰው የሚያግዘውን ቢያንስ አፍሽን በመቆጠብ like appreciate በማድረግ ከአንቺ በመልካም ንግግር ያኛው ሰው ሲረዳ ስታይ ደስታ ነው የሚፈጥረው። ገብቶሻል አባባሌ? ሰው SIM card ሽንም ቀይሪው፣ ሰላምሽን ነው። ለምንድን ነው ሆቴልስ ገብተሽ ምናምን እንዴ ማለት መዝናናት እስከሚያቅትሽ ድረስ መብላት መጠጣት መቀመጥ።
እግዚአብሔርን በር ላይ ይጠብቁኛል። እግዚአብሔርን ነው የምልሽ።
አረ ይደብራል። ይሄ በጣም ያስጠላል።
እንትን ስል ደግሞ ወንዶቹ እየመጡ ነው። ለወንዶቹ እኔ 99 ደውዬ ዱባይ ፖሊስ ነው የምጠራው። ወንዶች አርፋችሁ ተቀመጡ።
ኢትዮጵያ ግቡ የሚል ምክር የለም። ኢትዮጵያ ግቡ አይደለም። በደንብ አዳምጡ። መጀመሪያ ኢትዮጵያ ግቡ አላልኩኝም እኔም እሷም አላለችም። በቻላችሁት መጠን የኢትዮጵያን ብር ቀይሩ በድርሃም። እናንተ ቤተሰቦቻችሁ እዛ ይስጡላችሁ፣ እዚህ ድርሃም ከጓደኞቻችሁ ከሚሰሩት ከሚልኩ ልጆች፣ ወረቀት ያላቸው ልጆች ይልካሉ። ከእነሱ ተቀበሉ። ገብቷችኋል አባባሌ? እንደዛ አድርጋችሁ አሰሩ። ይሄ እድል አያምልጣችሁ። ቢያንስ እዚህ መኖራችሁ እዛ ያለውን ሰው ቤተሰባችሁን ያበላላችኋል። የእናንተ እዚህ መስራት እንደ ራሴ የእኔ እዚህ መስራት ልጄን አንቀባርሬ ያኖራለሁ፣ እናቴን እረዳለሁ። ቢያንስ እናቴ እንዳይርባት አደርጋለሁ። ስለዚህ ግቡ ሳይሆን ወረቀታችሁን አስተካክሉት። በየትኛውም መንገድ አስተካክሉ። ህገ ወጥ አትሆኑ። አሁን ደግሞ እጥብ ነው የሚያደርጉት። እርግጠኛ ሁኜ ይሄ እድል ስለተሰጠ ጽድት ነው የሚያደርጉት።
እኮ ነው አሁን እኔ ፍራቻዬ እኮ እሱ ነው። ይህች እንትን ካለቀች በኋላ አሁን በጣም ነው እንትን የሚሉት የሚይዙት፣ ገብቶሻል?
Even ቅጣቱን የሚገርምሽ ነገር 50,000 ድርሃም ብቻ ነበረ አሰሪዎቹ የሚቀጡት ማለት ነው። አሁን እነዚህ ስደተኞች አይደለም የሚያሰሩን፣ እነሱ የሚቀጡት 50,000 ብቻ ነበር። Even ለእነሱ ራሱ ዜና ወጥቶላቸዋል። ከዛ ጭማሪ ነው የሚቀጡት ሲያሰሩ ሲያዙ ማለት ነው። ስለዚህ የቻላችሁ የትኛውን መንገድ ተጠቅማችሁ ወይ ውጡና ግቡ፣ ኢትዮጵያ ሂዱና ኑ block ሳትደረጉ በዚሁ አጋጣሚ፣ ወይም ደግሞ 1700 ድራም ያለው ሰው ደግሞ እንዳለችው ሂዊ ስማርት ጋር እየሄዳችሁ አማክሯት ወጣችሁ ኡማን ተመለሱ። እዚህ ሁናችሁ block አትደረጉ። እዚህ ሆናችሁ ህገ ወጥ አትደረጉ። የእውነት ይህን እድል በጣም ብዙዎቹ የገቡ ሰው እንዴት እንደሚቆጨው ሳይንቲ ከ6 ወር ከ5 ወር የገቡ ልጆች አሉ። በጣም ነው የሚቆጫቸው። እና አትበሳጭ እህቴ፣ በጣም ነው የማመሰግነው የእኔ እናት።
Thank you ቆንጆ። ጸበል ብለሽ እዚህ ጋር የጻፋችሁልኝ ልጆች፣ አዎ ነገ እስኪ ሳርዬን አውራትና ከሳራ ጋር እየሄዳችሁ እንትን ትላላችሁ። ሻርጃ አጁማን ምናምን ያላችሁ ያው እዛ ስለምትቀርቡ እዛ ልካለሁ። ስራ የሚሉ ልጆች አለ። ስለዚህ ስራ
እናቴ።
ስራ እያሉ ነው እዚህ ጋር። ስራ ካላችሁ please follow አድርጓቸውና ስራ ስጧቸው።
ወይኔ ሳይንቴ እውነት በጣም ነው እንትን ያለኝ እንደዚህ confused በመሆንሽ። በመጀመሪያ ደረጃ አንቺ ስትኖሪ ነው ሰዎችን መርዳት ማገዝ የምትችይው። መጀመሪያ የራስሽን ደህንነት የራስሽን ነገር ጠብቂ። ምክንያቱም አንቺ ስትኖሪ ነው ለሌሎች ማድረግ ለሌሎች ያሉበትን ቦታ መጠቆም የሚቻለው። እኛም አንቺ ስትኖሪ ነው ልትረጂን የምትችይው እንጂ አንቺ ታመሽ እኛ ልጠቀም አይቻልም። ስለዚህ ራስሽን መጀመሪያ አረጋጊ። አንቺ ስትኖሪ ሁሉም ነገር ይቀጥላል። ሌላው ደግሞ ያው እንዳልሽው አንዳንዴ ምን አይነት እንትን አለ መሰለሽ፣ ከኢትዮጵያ ለማምጣት አሁን ለምሳሌ አንቺ አዋላዎቹን ሁሉም አመጣለሁ እኮ ነው የሚልሽ፣ ግን ቅድሚያ ብር ጠይቅሽና ዝም ይላል። ከዛ ወይ ቢጠፋ ያ ስጋት ስላለ እንደዚህ አይነት ነገሮቹን እንትን ለማድረግ በምታውቂያቸው ብትተባበሪ። እኔ ያው እንዳልኩሽ ነግሬሽ ነበረ፣ ግን እግዚአብሔር ይመስገን እየሞከርኩ ነው እየሞከርኩ ነው። ያንን ብንጠቀም መልካም ነው። በቃ መንተፋተፍ ነው። አንቺን ብቻ ጠብቆ አንድ እንጨት ብቻውን አይነድም።
ሲጀመር ዛሬ ነው ራሱ የገባሁት አዲስ አበባ ዛሬ ነው የገባሁት።
ስለዚህ ያው ያለውን ነገር እንደዚህ ያለሽ ቀን ተባብረን እንትን እንበል። አሁን ቅድም ያለችውም እህት ያለችውም ቃልዬም ያለችው አማራጭ አንድ ነው። ሰው ያው ገና ነው ምናምን የሚለውን መዘናጋት እንትን እያለ ነው። ይሄ ግን ዋጋ ያስከፍላል። በጣም የሚያስከፍለው ዋጋ ከባድ ነው እና ያንን ብንጠቀም እላለሁ። ሌላው ደግሞ ያው እኔም እንዳንቺ እንደ ሌሎቹ ስራ አለልሽ ነው። ስራ please ያለው ሰው ካለ contact ያድርገኝ።
ስራ ካላችሁ እባካችሁ እንትን follow አድርጓትና በውስጥ በኩል አውሩ። ስራ ያላ እንትን የሚሉ ልጆችን በዚህ ጋር እያያችሁ እርስ በራሳችሁ ትመክራሉ። እሺ።
አዎ፣ እንኳን ደህና መጣሽ በሰላም ወደ ሀገርሽ። እውነት።
አንዳንድ ኪሎ ጨምሮበት 23ቱ ላይ 24 24።
እሺ፣ ያወራችሁ ልጆች please ቦታውን ልቀቁና ሰው ላስገባ።
እሺ፣ እኔ ልውጣ። ሰላም።
ዝም ብዬ ነው እንትን የምለው። እስኪ እድለኛ ሆነ ገብቶ። ሰላም። ሰላም።
ሰላም ሳይንቴ፣ እንዴት ነሽ?
ወይ ሰላም ነው።
አለሁ ደህና ነኝ። እንዴት ነሽ? እንኳን ደህና መጣሽ እህቴ። እግዚአብሔር ይመስገን። እኔስ ጸበል ፈልጌ ነበረ ሳይንቴ።
እሺ፣ ጸበል ለሳራ የት አካባቢ ነው የምትኖረው? ወደ ቻርጃ ጁማን ምናምን ላይ ናችሁ?
ቻርጃ ናይሚያ ታወር።
እኮ ለሳርዬ ስለምልክላት ከዛ ሳራ ጋር contact ያደረጋችሁ ትወስዳላችሁ። አላወራኋትም ገና። ለእሱ ያው እዛ አካባቢ ሀበሻ ስለሚበዛ ለእሷ ልክና ከዛ ትወስዳላችሁ።
እሺ የኔ እናት፣ እሺ። ስራም እስኪ በዚሁ ካለ እስኪ ስራ ያለ ሰው እስኪ በዚህ ብትነግሩኝ።
እህታችን ስራ ያላችሁ ሰዎች follow አድርጓትና በውስጥ ስራ እያለች ነው።
እግዚአብሔር ያክብርሽ። እሺ አስበሽ ሁሉን ይሄን እንደዚህ በማድረግሽ እግዚአብሔር ያክብርሽ።
አሜን አሜን። ቆንጆ።
እሺ እናት አመሰግናለሁ።
እሺ።
እሺ።
ሰላም ቆንጆ አውሪ።